መሬት ለምነቱን ጠብቆ የተሻለ ምርት እንዲሰጥ ለተፈጥሮ ማዳበሪያ ዝግጅት በትኩረት እንደሚሰሩ በኦሮሞ ብሔረሰብ አስተዳደር የዳዋ ጨፋ ወረዳ አርሶ አደሮች ተናገሩ። በኦሮሞ ብሔረሰብ አስተዳደር የተፈጥሮ ማዳበሪያ ዝግጅት በዳዋ ጨፋ ወረዳ ሰላማ ቀበሌ የዞንና የወረዳ አመራሮች አርሶ አደሮች በተገኙበት በንቅናቄ ተጀምረዋል። መረጃውን የዞኑ የመንግስት ኮሚኒኬሽን አድርሶናል። ዘመኑ ይርጋ ያቀርበዋል።
በኦሮሞ ብሔረሰብ አስተዳደር የተፈጥሮ ማዳበሪያ ዝግጅት በደዋ ጨፋ ወረዳ ሰላማ ቀበሌ የዞንና የወረዳ አመራሮችና አርሶ አደሮች በተገኙበት በንቅናቄ ተጀምሯል። በዝግጅቱ የተገኙ አርሶ አደሮች የተፈጥሮ ማዳበሪያ ወይንም ኮምፖስት በማዘጋጀት ከራሳቸው አልፈው ለሌሎች ማሰራጨታቸውን ተናግረዋል። የተፈጥሮ ማዳበሪያን በመጠቀም ወረዳውን ብቻ ሳይሆን ለሌሎች አካባቢ የሚተርፍ ምርት ለማምረት እንደሚሰሩ ነው ያስረዱት።
በኮምፖስት ከተሰራ ምርቱ እውነቴን ነው፣ በጣም እንደ ስርዓቱን ጠብቆ ከሰራ ሰውየው ከአንድ ሄክታር 80 ኩንታል ምርት የሚሰጥ መሬት ነው። እዚህ አካባቢ መሬት እንደ ቀልድ የሚታይ አይደለም ማለት ነው። መሬቱ ዳቦ ነው።
ማዳበሪያ አዘጋጀሁን ነበረ። ከጥቁር ማዳበሪያ ጋራ የትሉም ማዳበሪያ በቅንባ ከቤቴ ካልጋ ላይ ባዘጋጀሁት አግዤ እርሻዬ ላይ በማድረስ ይሄው አዝመራውም የሚታይ ነው።
እሱ የተደረገበትና እንዲሁ የታረሰው መሬት በበቀሎም ይሁን በማሽላም ይለያያል። ሀታ አንዳንዴ አሁን እኔ እንኳ ባላረግም ለሽንኩርትም እያዋሉ ነው አሁን ለሽንኩርትም ምርት ራሱ። ስለዚህ እኔ አሁን ልጄ አሁን ዘንድሮ ወደ 100,000 ብር ነው የሸጠው። በሱም አድርጎ በማዳበሪያም ታግዞ ማለት ነው። ስለዚህ ኮምፖስቱ ዝግጅት በጣም ይጠቅማል።
የደዋ ጨፋ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ እንድሪስ መሐመድ የተፈጥሮ ማዳበሪያ ምርትን በማሳደግ መሬት ለምነቱን ጠብቆ እንዲኖር ያደርጋል ብለዋል።
በአካባቢ ቁሳቁስና በቀላል ዋጋ በአርሶ አደሩ በእጁ ያለውን ተጠቅሞ የሚሰራ ነው። የአፈር ለምነትን የሚጨምር በቀላል ዋጋ የሚሰራ ወጪ የማያበዛ ስለሆነና ለምርትና ምርታማነት ደግሞ ቢያንስ ለ3 እና ለ4 ዓመታት ያክል መሬትን ለምነቱን ጠብቆ እንዲኖር የሚያደርግ ነገር ስለሆነ እሱን እንደ ወረዳና እንደ ዞን ዛሬ ማስጀመሪያ ፕሮግራም ሰላማ ቀበሌ ላይ እያካሄድን እንገኛለን ማለት ነው።
በወረዳው ባለፈው የምርት ዘመን ከ168 ሺህ ሜትር ኪዩብ በላይ ኮምፖስት በማዘጋጀት ጥቅም ላይ መዋሉን ጠቅሰዋል። በተያዘው ዓመትም ከ16 ሺህ ሄክታር በላይ መሬት በዘር በመሸፈን ከ450 ሺህ ኩንታል በላይ ይጠበቃል ብለዋል።
8,000ና ከዛ በላይ የሚሆን መሬት በኮምፖስትና በማዳበሪያ እንደዚህ መሸፈን የቻልንበት ሁኔታ አለ። በዚህ ዓመት ደግሞ አጠቃላይ ሞዴል ምርጥ የሚባል ኮምፖስት ወደ 72,000 ሜትር ኩብ ለማዘጋጀት አቅደን ስራ እየሰራ ነው ማለት ነው። ይህንም በዛሬው ሰላማ ቀበሌ ላይ ማስጀመር ስራ ከሰራን በኋላ ሁሉም ቀበሌ ላይ ደግሞ በንቅናቄ እንዲሰራ በትኩረት ይዘን ለመስራት አቅደን እየሰራ ነው ማለት ነው።
የደዋ ጨፋ ወረዳ ዋና አስተዳዳሪ አቶ አብዱ መሐመድ የአፈር ለምነትን ለመጨመር በርካታ ስራዎች ተከናውነዋል። የተፈጥሮ ማዳበሪያ የተጠቀሙ ማሳዎችም ምርታቸው ውጤታማ መሆኑን ተናግረዋል።
የአፈር ለምነትን ለመጨመር በርካታ ስራ በወረዳው እየተሰራ ያለ መሆኑን ለመግለጽ ነው። እንግዲህ በዚህ ዓመት ከ72,000 ሜትር ኪዩብ በላይ ለማዘጋጀት እቅድ ተይዞ ሲሰራ በዛሬው ዕለት ንቅናቄው በሰላማ ቀበሌ አሃዱ ብሎ ተጀምሯል ማለት ነው። ይሄ በሁሉም ቀበሌ የሚሰፋ ይሆናል።
የኦሮሞ ብሔረሰብ አስተዳደር ግብርና መምሪያ ምክትል ኃላፊ አቶ ሀሰን ሰይድ በተያዘው ዓመት የተፈጥሮ ማዳበሪያን መሰረት ያደረገ የአፈር ለምነት ማሻሻያ በንቅናቄ እየተሰራ ነው ብለዋል። በብሔረሰብ አስተዳደሩ የተፈጥሮ ማዳበሪያና ሌሎች የግብርና ማሻሻያዎችን በመጠቀም 1.7 ሚሊዮን ኩንታል ምርት ለማግኘት ግብ ተጥሎ እየተሰራ ነው ብለዋል።
የ2017-18 ምርት ዘመን ላይ የሰው ሰራሽ ማዳበሪያን ለመቀነስና የተፈጥሮ ማዳበሪያ አጠቃቀማችንን ከፍ ለማድረግ ከፍተኛ ጠቀሜታ ስላለ ነው። By the way ሙያተኞች በዚህ ጉዳይ ላይ የተሻለ ርብርብ እያደረጉ ነው። ለአርሶ አደሩ ግንዛቤ ከመፍጠር አንጻር አመራሩ የተሻለ የንቅናቄ ስራዎችን እየሰራ ይገኛል። ማህበረሰቡ ደግሞ ነገ እኔ ነኝ ተጠቃሚው በሚል ስሜት እንዲሰራ በንቅናቄ ተግባሩን ለማስኬድ እያደረግንበት ያለበት ሁኔታ አለ።
በብሔረሰብ አስተዳደሩ የተፈጥሮ ማዳበሪያናም ሌሎች የግብርና ማሻሻያዎችን በመጠቀም 1.7 ሚሊዮን ኩንታል ለማግኘት ነው ተብሏል።